ስራዎች ሲጀመሩ የሆነ የተወሰነም ቢሆን አነስተኛ ብትሆን ካፒታል ይኖረዋል እና ምን ያህል ገንዘብ ነበረ ስትነሺ የነበረሽ? እንዴት ነበር አጀማመርሽ? የተነሳሽበት ካፒታል?
እኔ ግቢ ያለው እንደወጣሁኝ ባህር ዳር ዩኒቨርሲቲ ነው የጨረስኩት እና የተማርኳቸው ከዚህ ስራ ጋር ምንም የሚገናኙ ነገር አይደለም፣ የተለያዩ ነገሮች ናቸው። ግን ፍቅሩ ስላለኝ ይሄኛውን አስቀደምኩት። ያው ሰው ማለት በጣም ብዙ አይነት ሰው ነው የምናገኘው። አንዳንዱ በጣም ደስ የሚለው ሰው አለ፣ ጎበዝ፣ ጀግና፣ በርቺ የሚለኝ አለ። አንዳንዱ ደግሞ እንዴት ማለት ለማን ነው የምንናገረው?
ተስፋ ያስቆረጠሽ ጊዜ የለም?
ባለሙያ የለሽም ምናምን ይሉኛል። እኔ ነኝ ለእኔ ንገሩኝ ስላቸው እኔ ዩቲዩብ ላይ ነው የተማርኩት። በደንብ አይ ነበረ። ከዛ practice አረኩኝ። የጉልበት ስራ ይሄ የወንድ ስራ ነው የሴት ስራ ነው የሚባል ነገር የለም። ወርክሾፕ ውስጥ ገብቼ እኔ ስሰራ ከወንዶች እኩል ሳይሆን በተሻለ እዛው ላይ ህይወት ይቆማል ማለት አይደለም። ስራ ያልቃል ማለት አይደለም። ሴቶችዬ እንችላለን ነው የምለው። ሴቶች እንጀምር፣ እንስራ። ይሄ ቢዝነስ ሆኖ ይቀጥላል ወይስ ሰው ማን ይገዛኛል የሚለው ነገር መጀመሪያ እንደጀመርኩኝ የእውነት አንቺ ሰርተሽ ነው?
ሰላም ተመልካቾቻችን እንደምን አላችሁ? በዛሬ ዝግጅታችን ለብዙ እህቶቻችን ምሳሌና አርአያ መሆን የምትችል ጠንካራ ሴት ልናስጎበኛችሁ በምትሰራበት ቦታ ላይ ተገኝተናል። እንግዲህ ይቺ እህታችን ከኋላ የምትመለከቷቸውን የአረቢያን መጅሊሶችን ራሷ እየሰራች ለገበያ ታቀርባለች። እሷ ያለፈችባቸው መንገዶች ምን ይመስላሉ? ምን አይነት መሰናክሎች አላቸው ስራዎቹ? እንዲሁም ደግሞ ምን አይነት ልምድና ተሞክሮንስ በዚህ ስራ ላይ አግኝታለች የሚለውንና አረቢያን መጅሊስም ለምትፈልጉ በምን ያህል ዋጋ ማግኘት እንደምትችሉ ጠቅለል ያሉ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም እንደምናለሽ?
ሰላም እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ስላለሽ ልምድና ተሞክሮ እንዲሁም ደግሞ ስላለፍሽባቸው መንገዶች ልታጋሪን ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁኝ። እስቲ በቅድሚያ ከአንቺ ጋር እንተዋወቅ።
እሺ፣ እኔም ሱቄ ድረስ ስለመጣችሁ በጣም አመሰግናለሁ። ስሜ ኑሪት አብዱ ይባላል። የአረቢያን መጅሊስ ባለሙያ ነኝ።
ያው ብዙ ጊዜ ሴቶች ወደዚህ ስራ በተለይም ደግሞ አረቢያን መጅሊስ ላይ ሲሳተፉ አይተንም አናቅምና ወደዛ ከመግባታችን በፊት ስም አሰያየሙን ከውጭ ጀምሮ እያየሁኝ ነበር። ኡሚ አረቢያን መጅሊስ ነው የሚለውና እንዴት እንደዛ ሊባል ቻለ?
ኡሚ ማለት በአረበኛ እናት ማለት ነው። እና ያው ከበፊት ጀምሮ እናቴ ስለሆነች ሁሉም ነገሬ ላይ አጠገቤ ያለችው ለዛ በሷ ስም ነው የሰየምኩት፣ እናት ማለት ስለሆነ በጣም ስለምወዳት እናቴ።
በጣም ጥሩ። እስቲ ወደዚህ ስራ እንዴት ገባሽ? መቼ ነበር ጊዜው?
ይህንን ስራ ከጀመርኩ almost አሁን ወደ 3 ዓመት ሆኖኛል። ያው የጀመርኩት በአጋጣሚ ነው፣ ግን ልጅ ሆኜም ወደው ነበረ ሙያውን። ቤት ውስጥ እንደዚህ ትራሶች ምናምን እሰራ ነበረ፣ table ኦች በካርቶን ምናምን የመስራት ነገሩ ነበር እና ዩቲዩብ ላይ በጣም አያለው። ግን እኔ ዩኒቨርሲቲ graduate ያደረኩት በ industrial engineering ነው። ከዚህ ሙያ ጋር የሚገናኝ ነገር አልነበረውም። ግን ውስጤ ስላለ አጋጣሚውን ተጠቀምኩኝና ወደዚህ ስራ ገባሁ ማለት ነው።
ጥሩ። ሰው ዘንድ የነበረው አቀባበል ምን ይመስላል? ገና አንቺ ደግሞ ከዩኒቨርሲቲ graduate አድርገሽ ወደዚህ ስራ ደግሞ ስትገቢ መጀመሪያ ያሰራሽ ሰው ለአንቺ ምን አይነት feeling ነበረው?
በጣም ፍርሃት ነበረብኝ። ማለት ይሄ ቢዝነስ ሆኖ ይቀጥላል ወይስ ሰው ማን ይገዛኛል የሚለው ነገር መጀመሪያ እንደጀመርኩኝ ማለት እፈራ ነበረ። የመጀመሪያውን ስራ ያሰራኝ ሰው የእናቴ ጓደኛ ነው። ገና ሱቅ sample ራሱ በስነ ስርዓት አላስገባንም ነበረ እና በጣም ደስ ይለኛል ያንን ጊዜ ሳስበው፣ ማለት የመጀመሪያዬም ስለሆነ ብዙ ነበረ የገዛኝ ምናምን እና ተስፋ ነበር ያ ለኔ፣ በቃ እንዲህ ነው ስራው ማለት ነው የሚለውን አየሁበት እና በጣም ደስ ይለኝ ነበረ። በጣም።
ግቢ ላይ ያው የምታስቢው ነገር አለ። ከዚህ graduate አድርጌ ከወጣሁ በኋላ እንደዚህ አይነት የስራ ዘርፍ ላይ እሰማራለሁ፣ ከዛን ህይወቴ ይሄን ይመስላል ብለሽ assume የምታደርጊው ነገር ነበር እና ከዛ ስትወጪ የነበረው እዛ እያለሽ የነበረሽ ሀሳብ ምን ነበረ?
እኔ ግቢ ያለው እንደወጣሁኝ ባህር ዳር ዩኒቨርሲቲ ነው የጨረስኩት እና እንደወጣሁ አዲስ አበባ መጥቼ ማስተርሴን እጀምራለሁ የሚል ሀሳብ ነበር የነበረኝ። ከዛም እዚህ መጥቼ Ethiopian Airlines aviation ticketing ተምሬያለሁ። ከዛ በኋላ ነው ወደዚህ ስራ የገባሁት እና ያው የተማርኳቸው ከዚህ ስራ ጋር ምንም የሚገናኙ ነገር አይደለም። የተለያዩ ነገሮች ናቸው። ግን ፍቅሩ ስላለኝ ይሄኛውን አስቀደምኩት። የተማርኩትን አልሰራሁበትም። ሰው ተምረሽ እንዴት እንደዚህ የጉልበት ስራ ትሰሪያለሽ ምናምን ይሉኛል። ያው ግን እኔ ሙያውን በጣም ስለምወደው ምንም አይመስለኝም። ደስ እያለኝ ነው የምሰራው ማለት ነው።
በጣም ጥሩ። እስቲ ስራው ምን ይመስላል? ያው ብዙ አይነት challenge ኦች ይኖሩታል ወደ ስራ ሲገባና።
በጣም የከበደኝ ጊዜ የምለው ይህንን ስራ ስጀምረው ብቻዬን ነኝ ማለት ወርክሾፕ እሰራለሁ፣ እዚህ ሱቅ እመጣለሁ ደንበኛ ሲፈልገኝ እና እዛና እዚህ መሆኑ እሱ በጣም ከባድ ነው። እዛም ሆኜ ደግሞ ልጆችን እዛ እንዲሰሩ በማደርግበት ሰዓት ከኔ ጋር አጋዦች ነበሩና እኔ ከዛ ስወጣ የሆነ የሚበላሽ ነገር ይኖራል። እኔ እዛ ስሆን ደግሞ እዚህ ሰው መጥቶ ያጣኛል እና ያንን ትንሽ manage ማድረጉ ከብዶኛል። ያ ነበረ ለእኔ ከበደኝ።
ጥሩ። አረቢያን መጅሊስ ለየት የሚያደርገው በየሰው ቤቱም እየሄዳችሁ ልኬት ወስደሽ እንዲሁም ብዙ process ኦች ይኖሩታል ብዬ አስባለሁ። እኔ ከማየው አንጻር ነው ይሄንን ያልኩት እና እስቲ ምን ይመስላል process ኡ ራሱ ምን ይመስላል?
ያው process ኡ በፊት ልክ ነሽ እንደጀመርኩኝ ቤት ሄጄ እለካለሁ ምናምን፣ ከዛ እዚህ color አስመርጣለሁ። ረዥም ነበረ process ኡ። ያው አሁን ግን ብዙ ጊዜ በስልክ ነው የምንጨርሰው። ቤታቸውን እንዴት መለካት እንዳለባቸው ቪዲዮ እልክላቸዋለሁ እኔ በዛ መሰረት perfect የሆነ size ማግኘት እችላለሁ ማለት ነው። ለዛ ቤት መሄድ አይጠበቅብኝም። ያንን ነገር ያው ቀለል ለማድረግ እሞክራለሁ በምችለው ማለት ነው፣ ድካሙን ለመቀነስ።
አረቢያን መጅሊስ ላይ የፈርኒቸር ውጤቶች ላይ ሴቶች በብዛት ሲሳተፉ አንመለከትም። ከኛ ማህበረሰብ ጋርም ደግሞ የተገናኘ ሴቶች እንደዚህ አይነት ስራ ላይ ሲሰማሩ ቶሎ እነሱን ወደ ማገዝም የማንሄድበት ሁኔታዎች አሉና ምናልባት ስራውን ሰርተሽ ከሰዎች ምን አይነት አስተያየት ትቀበያለሽ? ምን አይነት feedback ኦችን ታገኛለሽ?
ያው ሰው ማለት በጣም ብዙ አይነት ሰው ነው የምናገኘው። አንዳንዱ በጣም ደስ የሚለው ሰው አለ፣ ጎበዝ፣ ጀግና፣ በርቺ የሚለኝ አለ። አንዳንዱ ደግሞ የእውነት አንቺ ሰርተሽው ነው ማያምንልኝ ሰው አለ። አንዳንዱ ደግሞ ደስ የማይልም ሰውም አለ። አንቺ ሰርተሽው የእውነት እንደዚህ ይሆናል፣ የእውነት ቆንጆ እቃ ይሆናል ግን የሚለኝ ሰውም አለ እና በጣም ብዙ አይነት feedback ኦች አሉ።
ጥሩ። ተስፋ ያስቆረጠሽ ጊዜ የለም?
ተስፋ መቁረጥ ባልለውም ብዙ ጊዜ ግን በቃ ለማለት ለምን ገባው እዚህ ስራ ውስጥ ብዬ አውቃለሁ። የሆነ ድካሙን ሳየው manage ማድረጉ ሲከብደኝ፣ በተለይ መጀመሪያ ገና የጀመርኩባቸው ጊዜዎች ላይ ብዙ ሰው አላውቅም ነበረ። Even እቃ የሚያቀርቡልኝ ልጆች የሉም ነበር እና አሁን ላይ በስልክ ሁሉንም እቃ ማስመጣት እችላለሁ ስለገባው በደንብ system ኡ ላይ ማለት ነው። በፊት ግን ሁሉም ቦታ ሄጄ ገዛ ነበረ ምናምን እና ያ በጣም ሲከብደኝ ከአቅሜ በላይ ሲሆን ለምን መረጥኩት ለምን ገባው ግን ብዬ አውቃለሁ።
ጥሩ። ያው ውጤት ሲታይ ስሪ ስሪ ድገሚ ድገሚ ያስብላልና አንድ እያልሽ ሁለት እያልሽ በዚህ ስራ ላይ 3 አመታትን አስቆጥሬያለሁኝ ብለሽኛል እና አሁን ላይ ያለሽ ከሰው ጋር ያለው አቀባበል፣ ከገበያ ትስስሩ ጋር ያለሽ ነገር ምን ይመስላል?
አሁን ላይ በደንብ ጥሩ ነኝ ብዬ አስባለሁ። ከመጀመሪያው ከነበረው ነገር በጣም ብዙ ሰዎችን አውቃለሁ። ደንበኞቼም እንደዛው ብዙ ሰዎች ያውቁኛል እና በጣም ለውጥ አለው። በጣም ጥሩ ነኝ። እንደ 3 አመት እንደሰራሁበት ጥሩ ነው። አልሐምዱሊላህ።
ጥሩ። እንግዲህ የሆኑ ስራዎች ሲጀመሩ የሆነ የተወሰነም ቢሆን አነስተኛም ብትሆን ካፒታል ይኖረዋል እና ምን ያህል ገንዘብ ነበረ ስትነሺ የነበረሽ? እንዴት ነበር አጀማመርሽ የተነሳሽበት ካፒታል?
መጀመሪያ ካፒታል ወርክሾፕ አልነበረኝም። ማለትም ሱቅ ነው የጀመርኩት። አንዳንድ sample ኦችን ከሰዎች ላይ ነው ያመጣሁት።
ያው order ሲኖረኝ መጀመሪያ ሌሎች ሰዎች ጋር ነበረ የማሰራው። Order ኡን ተቀብዬ ይዤ ሄጄ እነሱ ጋር አሰራለሁ። ከዛ እነሱ ጋር የሚሰራውን መጅሊስ አልወደውም ነበረ። Finishing ኡ ላይ የሆነ የሚደብረኝን ነገር አያለው። ሙያውን ስለምወደው መሰለኝ አላውቅም፣ detail ነው የማየው እያንዳንዱን ነገር። እና ይሄ ግን ለምን እንደዚህ ሆነ፣ ይሄ እንደዚህ ባይሆን እና የእነሱ ወርክሾፕ ስለሆነ ገብቼ መስራት አልችልም። የተሰራውን እቃ የግድ ነው እቀበላለሁ ማለት ነው። ደንበኛም ደስ ብሎት ይወስደዋል። ግን እኔ ይደብረኝ ነበረ በመሀል። ከዛ ለምን የራሴን አልጀምርም እና እንደፈለግኩ አድርጌ የተሻለ ነገር ለምን አልሰራም ብዬ ነው የጀመርኩት። እና ያው በአንዴ ሳይሆን በሂደት ስለሆነ ካፒታሉን እንዲህ ማለት አልችልም።
የአረቢያን መጅሊስ ሰዎች ሲያዙ አንቺ ሂደትሽ ምንድን ነው የሚሆነው? መጀመሪያ አሰራርሽ ላይ ከምን ተነስተሽ ነው መጨረሻ finishing ላይ የምትደርሺው?
መጀመሪያ እንዳልኩሽ ከደንበኛው ጋር ከተገናኘንበት ሰዓት ጀምሮ የደንበኛችንን ሀሳብ መረዳት ነው የምፈልገው። ምን አይነት መጅሊስ ቤቱ ቢኖር ደስ ይለዋል፣ ሀሳቡን ለመረዳት እሞክራለሁ። ከዛ ከተወሰነ በኋላ ማለት ከመረጡልኝ በኋላ ያው size እንወስዳለን እንዳልኩሽ፣ color እናስመርጣለን፣ ዲዛይኖችን እናስመርጣለን። ከዛ በኋላ ያው ወርክሾፕ ነው የሚገባው ማለት ነው። ወርክሾፕ ገብቶ የመጀመሪያ የምንሰራቸው ስራዎች አሉ። ከ finishing ከመድረሱ በፊት የእንጨት መጅሊሶች ከሆኑ ይሄ የማዋቀር ስራ አለው ምናምን። ከዛ ዲዛይኖቹ ከተሰሩ በኋላ የ finishing ስራ ላይ እንደርሳለን። Normally የ bonded መጅሊሶች ደግሞ አሉ። ያው እነሱንም ጨርቅ ካስመረጥን በኋላ በዲዛይናቸው ጨርቁ ከተሰፋ በኋላ የማልበስ ስራው ማለት ነው። እንደዛ ነው የምንሰራው።
ምን ያህል ጊዜ ይፈጅብሻል?
እንደ መጅሊሱ ይለያያል። አሁን የ bonded መጅሊሶች ብዙ ጊዜ አይፈልጉም፣ ጨርቅ ሰፍቶ ማልበስ ስለሆነ ማለት ነው። የእንጨት መጅሊሶች ግን ያው እንደ ዲዛይናቸው ቢለያይም እንደ ሜትሩ ብዛት ቢለያይም ያው ከአንድ ሳምንት እስከ 2 ሳምንት በዛ ጊዜ ውስጥ እናደርሳለን።
ያው ሴት ስንባል ብዙ አይነት process ኦች አሉ ከጀርባችን። የቤት ጉዳይ አለ፣ ማህበራዊ ጉዳይ አለ። ምናልባትም ደግሞ አግብተሽ ከሆነ እዚህ ጋር አልጠየኩሽም፣ አግብተሻል? ልጆች አሉ?
ልጆች የሉኝም፣ ግን አግብቻለሁ።
ጥሩና ከትዳር ጋርም የሚመጡ ብዙ አይነት ነገሮች አሉና እንዴት ነው አቻችለሽ የምትሄጂው?
ስራዬ ላይም አለው፣ ቤቴ ላይም አለው። ያው በቻልኩት መጠን ሁለቱም ጋር ጥሩ ለመሆን እሞክራለሁ።
ማህበራዊ ኑሮውንስ ያው ለቅሶ፣ ሰርግ፣ እድር የሚባሉ ብዙ ነገሮች አሉና እነሱንስ እንዴት ነው የምታደርጊው? ስራው ብዙ ጊዜ ብዙ ሰዓት ይፈልጋል ብዬ ነው፣ አንቺን የሚፈልግም ስራ ስለሆነ።
አዎ ልክ ነሽ። በቻልኩት መጠን ብዙ ጊዜን ስራዬ ላይ ነኝ። ብዙ ጊዜ even አዳር ሁላ ልሰራ እችላለሁ። እና ያው በቻልኩት መጠን ወይ ለተወሰነ ሰዓት ግን ያው ብዙም ጎበዝ ባልሆንም ውጪ ላይ ባለው ነገር ላይ ላለመቅረት ምናምን እሞክራለሁ። ግድ የሆኑ ነገሮች ላይ እሄዳለሁ።
ጥሩ። እስቲ ስለ ግቢ ህይወትሽ መለስ ስላደርግሽና ግቢ እንዴት ነበረ?
ግቢ በጣም የምወደው ጊዜ ነበረ። በጣም ደስ ይለኛል። ጥሩ ጥሩ ጓደኞችን ያገኘሁበት በጣም ደስ የሚለኝ ጊዜ ነው። ባህር ዳር ዩኒቨርሲቲ ነው የተማርኩት፣ እዛ ነው የተመረቅኩት እና በጣም ደስ ይላል። ደስ የሚል ጊዜ ነው ያሳለፍኩት።
ጥሩ። ትምህርቱን ያው ተመርቀሽ ወደ ስራው ነበረ የምትገቢው እና በዛ የትምህርት ዘርፍ ስራ አልፈለግሽም ወይ?
አልፈለኩም ጭራሽ። ያው እንዳልኩሽ ከዛ እንደወጣው ማስተርስ ጀምራለሁ የሚል ነበር ሀሳቤ። እዛው ግቢ ሆኜ ነበረ ይሄንን የማስበው እና እንደወጣው ሀሳቤን ቀየርኩኝ። ከዛ Ethiopian Airlines ticketing ተማርኩኝ። ያው እንደዛም ሆኖ ደግሞ እዚህ ስራ ውስጥ ገባው ማለት ነው።
ከዚህ ስራ ውጭ ሌላ ስራዎችን አልሰራሽም?
ሌላ ስራዎችን አልሰራሁም። ቀጥታ ወደዚህ ነው የገባሁት።
በጣም ጥሩ። እንግዲህ ይህንን ስራ ራሱ ቆፍጠን ብሎ ለመጀመር የውስጥ ተነሳሽነት አንዱ ሆኖ እያለ ጥንካሬም ደግሞ ሌላኛውንም ብዬ አስባለሁኝ። እና እስቲ በስራዎች ላይ ደግሞ ስላጋጠሙሽ ገጠመኞች እስቲ እናንሳ። ምናልባት በጣም ማረሳው ወይ አስከፍቶኝ አልፏል ወይ ደግሞ በዛ ሰዓት ላይ አዝናንቶኝ አልፏል የምትይው ገጠመኝ ካለ ብናነሳ።
አንዴ በጣም ማለት የእውነት ያስከፋኝ ጊዜ ነበረ።
ሰው እንዴት ነው፣ ሴት ስትሆኚ የሆነ ሊጫንሽ ይፈልጋል ወይ ብቻሽን ሲያገኝሽ ደግሞ ምንም አታመጣም አይነት ነገር ያስኬዳል። እና ዋጋ ተስማምተን ቀብድ አስገብተው ስራው ካለቀላቸው በኋላ ቤታቸው ገብቶ መጅሊሱ ብር ቀንሽ የሚሉ ሰዎች አሉ። ከተስማማን በኋላ ማለት ነው። እና እንደዛ አይነት ሰዎች በጣም ያናድዱኛል። ማለት ልጃቸው ብሆንስ እንደዚህ እኮ አያደርጉኝም ሴት ስለሆንኩ ነው የሚል አይነት ነገር አለ። እንደዚህ አይነት ሰዎች አሉ።
አረቢያን መጅሊሶች የተለያየ እንደየሳይዛቸው፣ እንደየአቀማመጣቸው፣ እንደየአሰራራቸው ደግሞ የዋጋ ልዩነትም ይኖራቸዋል። እና ምናልባት እነዚህን አረቢያን መጅሊሶች የሚፈልጉ ሰዎች አንቺ ጋር መጥተው ለማሰራት ምን ምን ያስፈልጋል የሚለውንም እንዲረዱ እስቲ የተወሰኑትን እያነሳን እንዴት ነው አሰራራቸው፣ ዋጋቸው በምንድን ነው፣ በሜትር ነው ወይ የሚለውንም በዛኑ እየነገርሽኝ እንሂድ።
ዋጋቸው በሜትር ነው። ያው ቤታቸው በሚፈልጉት ልክ ነው ማለት ነው። ጠቅላላ ሂሳቡን ማወቅ የሚችሉት ቤታቸው ከተለካ በኋላ ነው። እና ብዙ አይነት አማራጮች ነው ያሉት። የአንድ ሜትሩን ዋጋ ለምሳሌ ብነግርሽ ይሄኛው መጅሊስ 20 thickness ነው የሚባለው። ንጹህና አንደኛ ቆንጆ bonded ነው። ከ table አለው አንድ ላይ ማለት ነው። Table፣ baby ትራስ እና መከዳ አለው። አንዱ ሜትር 8500 ብር ነው የምንሰራው።
ስለዚህ በ average እናስቀምጠውና አነስተኛ አንቺ ጋር ሲመጡ ያው እንደየእቃቸው ስለሚለያዩ አነስተኛ ከስንት ብር ጀምሮ ያገኛሉ፣ ከፍተኛስ ደግሞ እስከ ስንት ብር ያገኛሉ በሚለው እናንሳ።
በ average ከሆነ 1 ሜትር ከ3000 ብር ጀምሮ እስከ 18,000 ብር አለ። 1 ሜትር መጅሊስ ማለት ነው።
ለአንድ ቤት አሁን መለስተኛ ለሚባል ቤት ምን ያህል ሜትር ነው የሚበቃው?
ከ5 ሜትር ቆንጆ ነው። አነስ ላለ ቤት 5 ሜትር ይሆናል። ከዛ ያው ሰፋ ሲል ደግሞ እስከ 20 ሜትርም የሚሄዱ ቤቶች አሉ።
በጣም ጥሩ። ሄደሽ የምትለኪበት ጊዜያቶች ነበሩና ከዛ ጋር ተያይዞ የሚጠብቁት ሰው አለ መጥቶ እንዲለካላቸው፣ ከዛ አንቺ ስትሄጂ ደግሞ አለና ያስ አቀባበሉ ምን ይመስላል?
አንዳንዴ ማለት ያኔ እየሄድኩ ለካ ነበረ መጀመሪያ የጀመርኩ ሰሞን እና even ቀብድ ባያስገቡም እኔ ስራ ላይ ነኝ ማለት ሊያዙኝ ነው የሚመስለኝና እሄዳለሁ። ማታ ሁላ ልሄድ እችላለሁ። ሰው ቤት ብቻዬን ልሄድ እችላለሁ። እና አሁን ላይ ነው ሳስበው ለምንድነው ግን እንደዛ ማደርግ የነበረው፣ ማለት በዛ ሰዓት የሆነ ጉዳት ደርሶብኝ ቢሆንስ እላለሁ። ያኔ ስራው ላይ አዲስ ነኝ። ስራው ተሰራ ምናምን የሚለው ሀሳብ ውስጥ ብቻ ስለሆነ ያለሁት እሄድ ነበረ። ማታም ቢሆን እሄዳለሁ። ማለት እዛ ጋር ምን እንደሚጠብቀኝ አላውቅም። ሄጄ ስራዬን መስራቴን ብቻ ነው የማየው። እና አንዳንዴ ሲሄድ ሴት ሰው የለሽም ማለት ባለሙያዎች የሉም ይሉኛል። እንደዚህ order ልቀበላቸው ስሞክር፣ ሀሳባቸውን ለመረዳት ስሞክር ለማን ነው የምንናገረው ባለሙያ የለሽም ምናምን ይሉኛል። እና እኔ ነኝ ለእኔ ንገሩኝ ስላቸው አንዳንዴ እንትን አይሉኝም ማለት አይቀበሉኝም። አንዳንዴ ደግሞ ሀሳባቸውን ተረድቼ እኔም ሌላ አማራጮችን ስነግራቸው ደግሞ ደስ የሚላቸውም አሉ።
ጥሩ። እውቀቱን ተምረሽው ነው ወይስ በዩቲዩብ ብቻ ባገኘሽው ልምድ ነው?
እኔ ዩቲዩብ ላይ ነው የተማርኩት። በደንብ አይ ነበረ። ከዛ practice አረኩኝ ራሴ ወርክሾፕ ላይ፣ እንደዛ ነው የቻልኩት እንጂ ተምሬ ማለት የሆነ ሰው practice አስደርጎኝ ወይም የሆነ አይቼ ሰው ሲሰራ አይቼ ምናምን አይደለም። Even ሌላ ወርክሾፖች ላይ የማየት እድሉም አልነበረኝም። እንዳልኩሽ እንደጀመርኩኝ ሰዎች ጋር order ኡን እሰጥና ተሰርቶ ነው የሚመጣልኝ እንጂ ሄጄ ማየት ማዘዝ እንደዚህ አድርጉ ምናምን ማለት አልችልም ነበረ። ለዛ ራሴ ወርክሾፕ ውስጥ ነው practice ያደረኩት።
ጥሩ። እንግዲህ ያው የእኛም የገበያ ሚዲያም አላማ ብዙ ሴት እህቶቻችን አሉ። አንዳንዶቹ እንደውም ወንዶች የማይሰማሩበትን በተለይም ደግሞ እንዳንቺ አይነቱ ወንዶች ብቻ ይሰራሉ ተብሎ የሚታሰበውን የስራ አይነት እነሱም ገብተውበት እየሰሩ ያሉትን እነዚህን እህቶቻችንን ለማበረታታት እንዲሁም ደግሞ ለሌሎችም ደግሞ ትምህርት እንዲሆኑ ነው እና ብቅ እያለን የምንጠይቀው። ያው በድጋሚ ስለሰጠሽኝ ጊዜ እንዲሁም ደግሞ ስለሰጠሽን ልምድና ተሞክሮ እጅግ አድርጌ አመሰግናለሁኝ። ምናልባት ብዙ እህቶቻችን ይሄንን ፕሮግራም ይመለከቱታል ብዬ አስባለሁኝ እና ለእነሱ ማለት የምትፈልጊው ነገር ካለ፣ በተለይም ግቢ ጨርሰው ቤት ውስጥ የተቀመጡ ሊኖሩ ይችላሉ። እንዲሁም ደግሞ አረብ ሀገራት ላይ ሆነው የተወሰነ ገንዘብ ብቻ በመያዝ ሀገራችን ገብተን በዚህ ብር ምን ልንሰራ እንችላለን ብለው ደግሞ ብዙ ጥያቄ የሚያዙ አሉና ለእነሱ የምትይው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እኔ የምለው ማለት ያኔ እኔ ተምሬ ጨርሼ ቤቴ ውስጥ ቁጭ ብዬ ቢሆን ኖሮ እና እስካሁን ምንም ባልሰራ ኖሮ ማለት ምንም የማይጎልብኝ ነገር ሊኖር ይችላል። ምናልባት እናቴ ጋር ብሆን ምንም ማጣው ነገር ላይኖር ይችላል። ግን ይህንን ነገር ግን አላገኘውም ነበረ። ለዛ የግድ ነው ይሄ ቢዝነስ እንኳን fail አድርጎ ቢሆን ኖሮ ከዚህ የተሻለ ነገር ውስጥ ነው የምገባው እንጂ ያኛውን fail ስላረኩኝ ብዬ ማለት ምንም የማቆመው ነገር አይኖርም ማለት ነው። ለዛ የሆነ ነገር ባይሳካም ችግር የለውም። ድጋሚ ወደ ተሻለው ነገር ነው የሚወስደን እንጂ እዛው ላይ ህይወት ይቆማል ማለት አይደለም። ስራ ያልቃል ማለት አይደለም። ለዛ መሞከር መጀመር መጀመር ነው የመሰለ ነገር የለም። በጣም ነው ደስ የሚለው ማለት process ኡን ታይዋለሽ። ቀላል ነው እያልኩኝ አይደለም። በጣም ጭንቀት አለው። በጣም challenge ያደርጋል። ከባድ ነው ስራው እንዴት ይሆናል? ይለመድ ይሆን ወይስ ይከስር ይሆን? በጣም ከባድ ጊዜን አሳልፌያለሁ። ግን ያንን ጊዜ ባላሳልፈው እዚህ ጊዜ ላይ መድረስ አልችልም። ለዛ መጀመር እና መጀመር።
በጣም ጥሩ። እነዚህን አረቢያን መጅሊሶች ሊያዙ የሚፈልጉ፣ አንቺ ጋር መጥተው ማሰራት ለሚፈልጉ አንቺን የት ማግኘት ይችላሉ?
እሺ፣ እኔ የምገኘው መርካቶ ይርጋ ኃይሌ ህንፃ ላይ ነው። እዚህ ቢመጡ ያገኙኛል። እና ሸወጀሌ መስጂድ ሩፋኤል የሚባል ሰፈር አለ። እዛ ሸወጀሌ መስጂድ በሩ ጋርም አለሁ። እዛ እና እዚህ ነው ያለሁት ማለት ነው። ስልክ 0911 35 14 88 ላይ ቢደውሉልን ያገኙኛል፣ ማዘዝ ይችላሉ።
በጣም ጥሩ። እንግዲህ ስለሰጠሽኝ ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ግን ማስተላለፍ የምትፈልጊው መልእክት ካለ እድሉን ሰጠሁሽ።
እሺ፣ እኔም በጣም አመሰግናለሁ ስለሰጣችሁኝ እድል። ሴቶችዬ እንችላለን ነው የምለው። ሴት ልጅ ስለሆንን ምንም ማለት የሚያቅተን ነገር የለም። የጉልበት ስራ ይሄ የወንድ ስራ ነው የሴት ስራ ነው የሚባል ነገር የለም። ወርክሾፕ ውስጥ ገብቼ እኔ ስሰራ ከወንዶች እኩል ሳይሆን በተሻለ ነው የምሰራው። ሴትነቴ ምንም አላገደኝም። ለዛ እንችላለን ሴቶች እንጀምር፣ እንስራ እሱ ማለት እፈልጋለሁ።
ጥሩ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬ ዝግጅታችን ኡሚ አረቢያን መጅሊስ ተገኝተን ከእህታችን ጥሩ የሆነ ልምድና ተሞክሮ አድርሰናችሁ ነበረ። እንግዲህ ከእህታችን ብዙ የሆነ ልምድና ተሞክሮዋን እንዲሁም ደግሞ ለሴቶችም ያላትን መልእክት ተከታትለናል ማለት ነው። እነዚህን ደግሞ አረቢያን መጅሊሶች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥር በመደወል አረቢያን መጅሊሶችን ማግኘት እና ለቤታችሁ መጠቀም ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።